እሺ፣ ዛሬ እዚህ የተገኘነው በኢትዮጵያ የዘመን አቆጣጠር ለአዲስ ዓመት ዋዜማ ነው። የዛሬው ዕለት ደግሞ በኢትዮጵያ ለረጅም ዓመታት ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ በሀሳብ ደረጃ በኋላም በተከታታይ በመጡ መሪዎች አማካኝነት የተሰራው የህዳሴ ግድብ በይፋ በሚመረቅበት ዕለት ነው። እዚህ ያለነው የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና እኔ ነን ያለነው። እዚህ የተገኘንበት ምክንያት በየዓመቱ መስከረም 1ን የኢትዮጵያ ወንጌላውያን ቤተ ክርስቲያናት በራሱ ከሌሎች ወንጌላውያን ጋራ በመተባበር የሚያዘጋጀው የአዲስ ዓመት ፕሮግራም አለ። የዚህን አዲስ ዓመት ፕሮግራም አስመልክቶ መግለጫ ለምእመናን ሁሉ፣ ወንጌላውያን አማኞች ነን ለሚሉት ምእመናን ሁሉ ለማስተላለፍ ነው። ስለዚህም በቅድሚያ ቄስ ደረጀ ጀንበሩ የካውንስሉ ጠቅላይ ጸሐፊ መልእክት ያስተላልፉና እኔም ቀጥዬ ደግሞ አስተላልፋለሁ። እርግጥ ያው ይሄ እንደሚታወቀው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ዋና ጽሕፈት ቤት ነው። ይህ ህብረት የዛሬ 50 ዓመት በዘጠኝ ነባር ወንጌላውያን አብያተ ክርስቲያናት የተቋቋመ ህብረት ነው። እግዚአብሔር ረድቶን 50 ዓመት ኖረን እንደገና 50ኛውን ዓመትም የወርቅ ኢዮቤልዩ እያሰብን ያለንበት ጊዜ ስለሆነ በብዙ ደስታ በብዙ ድርብ የምናከብረው በዓል ነው። ስለ በዓሉ አከባበርና እንዴት እንደምናደርግ ቀጥለን ያው ተራ በተራ የምናቀርበው ይሆናል ማለት ነው።
እሺ፣ ከሁሉ በማስቀደም ለዚህ ጊዜ ያበቃንን እግዚአብሔርን ከልብ አመሰግናለሁኝ። ዛሬ ዋናው እዚህ የተገኘንበት ሁለታችንም ሶስት ምክንያቶች አሉ ብዬ አምናለሁ። አንደኛው የዘመን መለወጫ ስለሆነ ሁሉንም የወንጌል አማኞች አብያተ ክርስቲያናት ካውንስል በሌላም መድረክ ላይ ብዙ ጊዜ ደጋግመን ተናግረናል። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገረን፣ የጠበቀን የረዳን እግዚአብሔር የተባረከ ይሁን እና የደስታ ዘመን ይሁንላችሁ ለማለት ነው የመጀመሪያው። ቀጥሎም ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 50ኛ ዓመቱን የሚያከብርበት ዓመት ነው። 50 ዓመት እንግዲህ አብረን ተጉዘናል። ይህ ህብረት የሁሉም ወንጌላውያን አብያተ ክርስቲያናት በተለይም ቀደም ብለው የነበሩት በጋራ መስርተው ብዙ ነገሮችን ሲሰሩ ሲያገለግሉ የእግዚአብሔር መንግስትም ስራም እንዲሰፋ የየራሳቸውን አስተዋጽኦ ሲያደርጉ የቆይተው አሁን 50 ዓመት መሆኑ እግዚአብሔርን ቆም ብለን ልናመሰግነው የረዳን፣ አባቶቻችንን የረዳ፣ እኛን የረዳ፣ እዚህ ያደረሰን እግዚአብሔር ተባረክ ተመስገን ልንለው ስለሚያስፈልግ አንዱ ይሄ ነው። ሶስተኛው ምክንያት እና ደግሞ የሁላችን የመላው ኢትዮጵያውያን የልብ ናፍቆት መሻት ረሃብ የነበረው ታላቁ ህዳሴ ግድብ ፍጻሜ አግኝቶ ዛሬ የሚመረቅበት ቀን ስለሆነ እዚህ ላይ ሆነን እኛ ስንጸልይ ነበረ። እዚያው ቦታው ወንዙ ጋር ደርሰን እጃችንን ዘርግተን ጸልየን ነበር። የእግዚአብሔርን ስም ጠርተናል፣ አስታውሳለሁ። ያ እግዚአብሔር ከፍጻሜ ያደረሰው ይሄ ትልቅ ታሪክ ነው። ስለዚህ ይሄንን እነዚህ ሶስት ዋና ትላልቅ ነገሮች ላይ ቆመን በአንድ ላይ መልእክታችንን ለማስተላለፍ ነው እና ሁላችንም እንኳን አደረሰን፣ እንኳን ደስ አለን። ከዚህም በኋላ አብረን ተያይዘን በፍቅር በአንድነት በ2018 ዓመተ ምህረት የምናገለግልበት ታላቅ ዓመት ይሆንልናል ብዬ አምናለሁ። እንነሳ። በኢትዮጵያ እንግዲህ አቆጣጠር በቤተ ክርስቲያን አቆጣጠር ዘመነ ማርቆስ ሲባል ዮሐንስ መጥምቁ መንገዱን አዘጋጁ ብሎ ያወጀበትን ነው የሚያስታውሰን። ስለዚህ ጌታ ኢየሱስ ክርስቶስ ዳግም ይመጣል። ስለሚመጣ መንገዱን አዘጋጁ፣ ጥርጊያውን አዘጋጁ፣ ወደ እግዚአብሔር ተመለሱ ብለን ሁላችንም ጌታን የምንመሰክርበት ፍቅሩን የምናወጅበት ዓመት መሆን አለበት። ለዚህም ደግሞ እግዚአብሔር ይረዳናል እና ይሄንንም ተባብረን እንሰራለን። አብያተ ክርስቲያናት ህብረት ደግሞ እንኳን ደስ አለን። 50ኛ ዓመት ማክበር ሲያስቡት ደርሶ ቀላል ይመስላል፣ ግን ስንት zigzag መንገድ ታልፎ ነው እዚህ የተደረሰው። ብዙ አባቶች ዋጋ ከፍለዋል። የሕይወት ዋጋ፣ የወጣትነት ዘመናቸውን ሰጥተው የደከሙበት የሰሩት አገልግሎት በዚህ ውስጥ ነውና ለዚህም መድረሳችን ጌታን ልናመሰግን ይገባል። በመጨረሻ ግን መናገር የምፈልገው እነዚህን ዋና ቅድም ያልኳቸውን ሶስት እና ከዚያም በላይ ብዙ ምክንያቶች መደርደር ይቻላል። እነሱን እያሰብን ሐሙስ ጠዋት መስቀል አደባባይ ላይ ሁላችንም የወንጌል አማኝ የሆን በሙሉ፣ ሁሉም ህብረቶች፣ ሁሉም ምዕመናን አዲስ አበባ ላይ ያለን በአንድነት ወጥተን እግዚአብሔርን ማመስገን አለብን። ዓመቱንም አዲሱን ዓመት ደግሞ ለጌታ አሳልፈን መስጠት ስላለብን እንደ ካውንስሉ ጠቅላይ ጸሐፊና እንዳለኝ ኃላፊነት ሁላችንም እዚያ ተገኝተን እንድናመልክ አደራ እላለሁ። በጠዋት እንምጣ። ጠዋቱን አምልከን እግዚአብሔርን አመስግነን ዓመቱንም አደራ ብለን ሁላችንም እንካኛነታችን፣ አገልግሎታችን፣ አገልግሎትህን ያንተን የቤተ ክርስቲያን ስራ ይሄው ብለን አስረክበን መመለስ አለብንና ይሄንን በናፍቆት እነዚህን ቀን እንጠብቅ፣ በጊዜ እንገኝ። ይሄ የሁላችንም የደስታ ጊዜ ስለሆነ እግዚአብሔር እናመስግን ለማለት ነው። የደስታ፣ የሰላም፣ የረፍት እና የከፍታ ዘመን እግዚአብሔር ያድርግልን።
ቄስ ደረጀ ጀንበሩ ዘመነ ማርቆስ ነው ብለዋል። ማርቆስ ከአራቱ ወንጌላውያን የ action ሰው ነው፣ የተግባር ሰው ነው። አይታችሁ እንደሆነ ምዕራፎቹ መጠን መጠን አላቸው፣ 16 ብቻ ናቸው። ማርቆስ ያለው ቁልፍ ቃል ወዲያውኑ ወዲያውኑ የሚል ነው እና የሚባለው ለሮማውያን ነው የተጻፈው። ሮማውያን የ action ሰዎች ናቸው ተብሎ ነው የሚታሰበው። ስለዚህ የተግባር የድርጊት እና ድርጊትን በፍጥነት የመፈጸምም ዘመን ይሁንልን እላለሁ። በዚህ አጋጣሚ ዘመናትን የሚያቀዳጅ፣ ዘመናትን አሳልፎ የሚኖር፣ ለሰው ልጆች ዘመንን ወቅትን በሰማይ ብርሃናትን አስቀምጦ ሰዎች ቀንና ሌሊት እና ዘመናትን እንዲያውቁ እንዲቆጥሩ ያደረገው እግዚአብሔር ራሱ ስለሆነ የዘመናት ሁሉ ጌታ እርሱ ነውና እርሱን በአዲስ ዓመት በ Ethiopian Julian calendar ወይም በኢትዮጵያ የዘመን አቆጣጠር ወጥተን አዲሱን ዘመን በአብረን እንድናከብር። በኢትዮጵያ ውስጥ ከብዙ ዓመታት ወዲህ የተለመደው አማኞች ወንጌላውያን የጳጉሜን አምስቱን ቀናት፣ አንዳንዴም ስድስት ይሆናል፣ በጾም በጸሎት ነው የሚቆዩትም። ለምን? አሮጌውን ዘመን አሳልፈው ልክ ፈረንጆቹ Christmas ላይ ከልክ በላይ እንትን እንደሚሉት ለእኛ ደግሞ የእኛ አዲስ ዓመት መስከረም 1 ስለሆነ በእኛ አቆጣጠር ያለፈው ዓመት አሮጌ ነው። ሁልጊዜ አሮጌ በምን እንደሚመሰል እናውቃለን። ስለዚህ ባለፉት ዘመናት የተበላሹ ነገሮች፣ ቅን ያልሆኑ ነገሮች ያለፍንባቸው እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም እነዛን አስወግደን አዲስ ነገር አዲስ ተስፋ ነውና በኢትዮጵያ ዘመን አቆጣጠር ታውቃላችሁ፣ ክረምቱ ዝናብ ነው። ክረምቱ ዝናብም አስፈላጊ ነው፣ ጭቃውም አስፈላጊ፣ ብርዱም ጥሩ ነው። ነገር ግን አደይ አበባ ሲፈካ አዲስ ተስፋ በሰዎች ሕይወት ውስጥ ሲመጣ ለዚህ ነው እንግዲህ የሚባለው ሁሉ ተብሎ ኢትዮጵያኖች አዲሱን ዓመት በደስታ እና በተስፋ እንደየእምነታቸው እንደየባህላቸው የሚቀበሉትና በአሮጌው ዘመን ያለፈውን ነገር በእውነቱ ማስተካከል ያስፈልጋል። እንግዲህ በእኛ አገር አንዱ ቅድም ቄስ የጠቀሱት የዚህ የኢትዮጵያ የህዳሴ ግድብ መመረቅ ነው። አባይ መጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት 2 ውስጥ ከተጠቀሱት አራት ወንዞች አንዱ ነው። ማለት አንዳንድ ጊዜ መጽሐፍ ቅዱስን እንኳን የሚተረጉሙ የሚያነቡ አንዳንድ ሰዎች ከተሳሳተ አመለካከታቸው የተነሳ የሌሎችን ወንዞች የት ሀገር እንዳሉ አይከራከሩም። ኤፍራጥስና ጤግረስ ባቢሎን መሆናቸውን፣ የዛሬው ኢራቅ አካባቢ መሆናቸውን አይከራከሩም። መጽሐፍ ቅዱሱ ምን ይላል? ወንዞች ከኤደን ወጥተው ለአራት ይከፈላሉ ይላል። ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፌሶን ነው። እርሱም ወርቅ የሚገኝበትን የአውለጥ ምድር ይከባል። የዛ ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። ሁለተኛ ወንዝ ስም ጊዮን ነው፣ ማለት አባይ ነው።
እርሱም የኢትዮጵያን ምድር ሁሉ ይከባል። የሶስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛው ኤፍራጢስ ነው። ኤፍራጥስና ጤግሮስ አብርሃም እዛ መካከል ይኖር እንደነበረ እናውቃለን። የነሱ geographically እዛ መሆን ካልተካደ የጊዮን ወይም የአባይ ኢትዮጵያ መሆን ለመካድ የሚፈልጉ ሰዎች ይገርሙኛል፣ ስለማቅ ነው። በአንድ በኩል አባይን ከኢትዮጵያ ምድር እንዲፈልቅ፣ እንዲፈስ፣ እንዲሄድ ያደረገው እግዚአብሔር ነው፣ አምላክ ነው። እኛ ከማንም በጉልበት የወሰድነው ወንዝ አይደለም፣ ውሃ አይደለም። ከኛ ከደጋዎቹ አካባቢዎች እየፈለቀ ከዚህ እንኳን በዚህ በሱሉልታ በኩል እንኳን ያሉ ተፈሳሾች በሙሉ ወደ አባይ ነው የሚገቡትና ሄዶ ያው የት እንደሚቀላቀል ሁላችንም እናውቃለን። ግን ኢትዮጵያኖች አባይን በራስ ወዳድነት ለራሳቸው ጥቅም ብቻ ሌሎችን በሚጎዳ መልክ ለመጠቀም እንደማይፈልጉ የኢትዮጵያ መንግስታት እስከዛሬ ያሉትም ይገልጻሉ። እኛም ኢትዮጵያኖች እናውቃለን። አሁን ጥያቄው አምላክ የሰጠንን ጸጋ በአግባቡ ሌሎችን ሳንጎዳ እንጠቀም የሚለው ጥያቄ ነው። ከብዙ ተግዳሮት በኋላ በተባበሩ መንግስታት እንግዲህ Security Council ላይ የሚቀርብ የኒውክሌር ጥያቄ ነው። ሰውየውን አቶሚክ ቦምብ ሰርተዋል አልሰራም ነው። ግን ውሃን እንደ አቶሚክ ቦምብ ተቆጥሮ በተባበሩ መንግስታት እንኳን ክርክር የተነሳበት ጊዜ ነው። ያ ሁሉ ታልፎ አንዳንዶቹ መሪዎቻችንም ታምተዋል፣ ሽጠዋል ተብለው፣ ለእገሌ ሽጡ ተብለው ታምተዋል። ነገር ግን እስካሁን የመጡት መሪዎቻችን ቀዳማዊ ኃይለሥላሴ እኛም ባንሰራ ልጆቻችን ይሰራሉ ብለዋል። ጠቅላይ ሚኒስትር መለስ መሰረት ድንጋይ አኑረዋል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንደዚሁ በራሳቸው ጊዜ የሚችሉትን አድርገዋል። አሁን ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ የእግዚአብሔር ጸጋና እድል ሆኖ በእሳቸው ዘመን ህዳሴ ግድቡ ወደ ተግባር እንዲለወጥ ነው። በጣም የማዝነው ኢትዮጵያኖች ሆነው በኢትዮጵያ ላይ የጥላቻ ትርክት፣ የጥላቻ ታሪክ፣ የጥላቻ ዜና ሌት ተቀን ከጥላቻ ውጭ የማይናገሩ ሰዎች ያሳዝኑኛል። እንግዲህ እኛ የጥላቻ ደቀ መዛሙርት አይደለንም። የጥላቻ ደቀ መዛሙርትን ግን በፍቅር በመልካም ማሸነፍ ስለሚገባ ምንም ወደ ቀኝ ወደ ግራ ሳንል ስለ ራሳችን ስለ ሀገራችን ክብርም ይሁን ስም መጥፎ ነገር መናገር የለብንም። ብዙ ብዙ ሀገሮች፣ እኔ የማውቃቸው አንዳንድ ሀገሮች፣ የአንዳንድ ሀገር ሰዎች መንግስታቸውን የፈለገ መጥፎ ነገር ቢሰራ በመንግስታቸው ላይ ምንም ክፉ ነገር አይናገሩም። መንግስትን መውቀስ ይቻላል በቦታውና በጊዜው። ነገር ግን ደግሞ እንደ አገር እንደ ኢትዮጵያውያን እኛ ሁላችንም ስለ አገራችን በጎ አምባሳደሮች እንድንሆን በዚህ አጋጣሚ ሁላችሁንም በተለይ ሚዲያ ላይ የምትሰሩ ሰዎች ኢትዮጵያ ላይ የሚደፋውን ቆሻሻ፣ ፊቷ ላይ የሚተፋውን ምራቅ ማጽዳት አለብን፣ መቃወም አለብን። እኛ ኢትዮጵያኖች ነን። መቼውንም ቢሆን አንገት ደፍተን ተሸማቀን ኖረንም አናቅም። ድሮ ጴንጤዎች የሚታሙት ለሀገር አይዋጉም አስጠቂ ተብለን፣ ነገር ግን ሲያድ ባሬ ኢትዮጵያን በወረረ ጊዜ የኢትዮጵያ አየር ኃይል ፓይለቶች እኔ እንኳን የማውቃቸው ግማሽ ደርዘን ናቸው ለአገራቸው የተጋደሉት። ያን ጊዜ የመከላከያ ሚኒስቴር የነበሩት የጌታ ልጅ ናቸው። አሁን ዛሬ አሉ። እኛ ለአገራችን መብት ከሌላው እምነት ራሱ እንኳን ኢትዮጵያ ውስጥ ያሉት አንዳንድ ጊዜ ይለያሉ። አገርን ማንም ጠላት እንዲወራት እንዲያጠቃት የማይፈቅዱ ናቸው ኢትዮጵያኖች። ሃይማኖት አይለየንም በዚህ ጉዳይ ላይ ማለት ነው። ለአገራችን በምናደርገው ጉዳይ ለምንድን ነው ይህን መናገር የሚያስፈልገው? በየጊዜው የማሸማቀቅ አጀንዳ የሚያካሂዱብን ሰዎች ስላሉ ትናንትናም አልተሸማቀቅንም፣ ዛሬም አንሸማቀቅም። ትናንትናም ዓይን ጨፍነን አላጨበጨብንም፣ ዛሬም ዓይን ጨፍነን አንሳደብም። ነገር ግን ሁልጊዜ ለእውነት ቆመን ከእውነት ጎን ቆመን እግዚአብሔር አምላካችንን ማመስገን አለብን ብዬ እላለሁ። ይሄ ምናልባት የኔ ነው፣ እንደኔ ሀሳብ ነው የሚወሰደው። ከዚህ ጋር እንግዲህ አያይዘን ስላለፈው ዓመት እግዚአብሔርንም የምናመሰግንበት ስለረዳን ከኛ ጋር ስለሆነ የሚመጣውንም አዲስ ዓመት የምንቀበልበት በእግዚአብሔር ምሕረትና ጸጋ እንግዲህ ሐሙስ በኢትዮጵያ ዘመን አቆጣጠር መስከረም 1 2018 በማለዳ ወደ መስቀል አደባባይ ከየአቅጣጫው እንድንተምና በአጭር ጊዜ ነው የሚያልቀው። በነገራችን ላይ በጠዋት ገብተን ግማሽ ቀንም አንቆይም። በጥሩ ሁኔታ በጥሩ አገልግለን እንጨርሳለን። በጸሎትም ይከፍቱልናሉ። የሚዘምሩ ዘማሪዎች አሉ። ማስታወቂያ ስለተነገረ አሁን አልናገርም። ቄስ ጉዲና ቶሎሳም እንደዚሁ እግዚአብሔር በልባቸው ያለው መልእክት ያቀርባሉ እና ሌሎችም የቤተክርስቲያን መሪዎች ሁላችንም የምንገኝበት ስለሆነ ምእመናን ሁሉ ቄስ ደረጀ ቅድም እንዳሳሰቡት ምንም እንኳን አዘጋጁ የኢትዮጵያ ወንጌላውያን ቤተክርስቲያናት ቢሆንም የሁላችንም ነው፣ ለሁላችንም ነው። ስለዚህ ሁላችንም በዛ እንድንገኝ ነው። እጥፍ ድርብ በዓል ነው። አንደኛ የኢትዮጵያ ወንጌላውያን ቤተክርስቲያናት የተመሰረተበትን 50ኛን ዓመት ስናከብር ባለፈው ጊዜ በመሪዎች ጉባኤ ላይ አብስረናል። ቄስ ሕይወት የከፈሉ አሉ ብለዋል ቄስ። ለምሳሌ አንዱን ሰው በግልጽ ለመጥቀስ ቄስ ጉዲና ቱምሳ ደርግ የገደላቸው ሌላ ሰበብ የሚኖረው አንዱ ፕሮቴስታንቶቹን አንድ አድርገዋል፣ ሰበሰቡ፣ መጠለያ ሰጡ። ለምሳሌ በዛ ዘመን ሙሉ ወንጌል ቤተክርስቲያን ቸርቿ ተዘግቷል፣ ትሰደድ ነበር። ነገር ግን የጌታ እራት አዲስ አበባ ውስጥ እኛ እንጦጦ መካነ ኢየሱስ ነበር የምንወስደው። ሰርግ እኔ ራሴ ልደታ ነው ያገባሁት፣ ቄስ አስፋው ነው ያጋባኝ። ስለዚህ ለጴንጤዎች መጠለያ ሰጥታችኋል፣ ሉተራን አይደላችሁም ወይ ሲባሉ አይ ሁላችንም የጌታ ልጆች ነን። የተወሰነ church ተከፈተና ስካንዲኔቪያን አገሮች ሲያስቸግሯቸው በኢትዮጵያ ውስጥ የሃይማኖት ነጻነት አለ በሉ ብለው ቄሱ ሲጠየቁ አይ ለእኛ እርግጥ የተወሰነ ቦታ ከፍታችኋል፣ ያልተከፈቱም አሉ። ሌሎች ወንድሞቻችን መከራ ውስጥ ስለሆኑ እኔ በወንድሞች የሕሊና ላይ አልፈርድም፣ የሃይማኖት ነጻነት የለም ስላሉ ኡራኤል መካነ ኢየሱስ ምስጋና ለኢየሱስ ምስጋና የሚል መዝሙር ዘምረው አዘምረው መከራ እንደሚያልፍ ጊዜው ሐዘን እንደምንሻገር ሁሉን ነገር አልፈን ብለው ዘምረው ወጥተው ሲሄዱ ነው ከመንገድ ላይ የታፈኑት ማለት ነው። ባለቤታቸውም ወህኒ ቤት ቆይተዋል ብዙ ዓመት። ስለዚህ ያ በእነዚህ አባቶች ሌሎችም አሉ፣ አንድ ምሳሌ ለመጥቀስ ብዬ ነው የተመሰረተው ህብረት ዛሬም እግዚአብሔር ረድቶን ብዙ አባላት ያሉበት ነው። ስለዚህ 50ኛ ዓመት ስናከብር የሁላችን ታሪክ ነው። ይሄም ትልቅ ደስታ ነው ማለት ነው። ስለዚህ እግዚአብሔርን ለማመስገን ስላለፈው ችግር በደል ካለ ንስሐ ለመግባት፣ የሚቀጥለውን ዓመት ደግሞ ለእግዚአብሔር ለማስረከብ፣ በሚቀጥለው ዓመት ደግሞ ከአሁኑ ካለፍንበት የተሻለ የምህረት የይቅርታ ከቂም ከበቀል ከክፉ ነገር ከጥላቻ የምንርቅበት ዘመን እንዲሆንልን በዚህ አንጻር ሁላችሁንም ወደዛ እንድትመጡ እንጋብዛለን። አውቶቡሶች አሉ በአራቱም የከተማይቱ ማዕዘን። ስለዚህ ቄስም እግዚአብሔር ያክብርልኝ። ያው በቢሮአቸውም እሳቸው ለአዲስ ዓመት መግለጫ ሰጥቷል። ግን ደግሞ እዚህም አንድ ላይ ሆነን እንደዚሁ መግለጫ መስጠት በጣም አስፈላጊ በመሆኑ ነው እና የወንጌላውያን አማኞች እንደ ሌላው ቤተ እምነት አስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያልን የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው፣ ሉትራን፣ ካልቪኒስቶች እና አርሜኒያንስ ተብሎ ይሄን ያህል ርቀት የለውም። እሱን ሌላ ቦታና በሌላ አጀንዳ እናስረዳለን። ነገር ግን በጌታ በኢየሱስ ክርስቶስ አዳኝነት መዳን በጸጋ መዳን በእምነት መሆኑንና ከእግዚአብሔር ቃል በላይ የምንቀበለው ባለስልጣን እንደሌለ ለተግባራችንም ሆነ ለሕይወታችን ከቃሉ በላይ ማንም አይኖርም። ቃሉ የመጨረሻ ዳኛ ነው። በእኔም ላይ በቄስም ላይ በማንም ላይ ቃሉ የመጨረሻ ዳኛ ነው። የእግዚአብሔር ቃል ደግሞ የተጻፈው በመንፈስ ቅዱስ አማካኝነት እንደመሆኑ መጠን የምንረዳውም እግዚአብሔር አብሮት ሲሰጠን ስናጠና በአግባቡ ስንገነዘብ ነውና ወንጌላውያን ለእግዚአብሔር ቃል ለ66ቱ የቅዱሳት መጽሐፍት ሙሉ ባለስልጣን መሆናቸውን በኑሯችንም ሆነ የሕይወታችን መመሪያ መሆናቸውን የምንቀበል ስለሆነ ነው እንደዛ የምንባለው። ስለዚህ ምናልባት ይህንን ወደፊት በተደጋጋሚ ማስረገጥ ሊያስፈልግ ይችላል። አሁን እዚህ ያለንበት ምክንያት እንኳን ለአዲሱ ዓመት አደረሰን። አዲሱ ዓመት የደስታ፣ የሰላም፣ የበረከት በአገራችንም እስካሁን ያየናቸው ክፉ ነገሮች ተወግደው የኢትዮጵያ ሕዝብ ከዳር እስከ ሰሜን እስከ ደቡብ ከምስራቅ እስከ ምዕራብ መሀሉም አገር ሰው በፍቅር በይቅርታ ምሕረት የሚኖርበት እርስ በርሱ አንዱ ሌላውን የሚያስብበት የአንዱ ሕመም ለሌላው ሕመም ሆኖ አንዱ ሌላውን ለመፈወስ ጥረት የሚያደርግበት ዘመን እንዲሆንልን እላለው። መልካም አዲስ ዓመት። መስቀል አደባባይ እንገናኝ።
የተሰቀለውን ጌታ እናክብረው እላለሁ።